ሰላም፣ እንዴት አመሻችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በድጋሚ መጥቻለሁ። Share አርጉትና ግቡ። ያው እናንተ share እስከምታደርጉ እኔ ስለ ጉዳዩ ትንሽ ልናገር። ከዚህ በፊት የሰራሁት ቪዲዮ ያያችሁ ልጆች ካላችሁ የማይቻል ነገር የለም፣ ሁሉ ነገር ይቻላል። እኛ ከፈለግን የምንፈልግበት ቦታ መድረስ እንደምንችል ተናግሬ ነበር የወጣሁት። ዛሬ ደግሞ እንዴት ነው ውጤታማ ሰዎች መሆን የምንችለው? 10 ነጥቦች አሉ። እነሱን አጠር አድርጌ ለማቅረብ ሞክራለሁ። እስከዛ እናንተ ከቻላችሁ ሌሎችም እንዲሰሙት share አድርጓቸውና ከዛ እኛ እንቀጥላለን ማለት ነው። እና ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ እህት ወንድሞቼ። ሁሉ ነገር መልካም እንደሚሆን ተስፋ አድርጋለሁ። እና ያው ሁሉም ሰው በህይወቱ መቼም ውጤታማ መሆን የማይፈልግ ሰው የለም። ለዛ ደግሞ ጥሩ manage የተደረገ እውቀት ላይ የተመሰረተ ከሆነ የምንፈልግበት ቦታና ደረጃ ላይ መድረስ እንችላለን ለማለት ነው። እያንዳንዱ ሰው የራሱ የሆነ ስኬት፣ እያንዳንዱ ሰው፣ sorry፣ እያንዳንዱ ሰው የራሱ የሆነ አላማ አለው። እዛ አላማ ላይ መድረስ ይፈልጋል። እዛ አላማ ላይ ግን ለመድረስ በእውቀት የታገዘ ከሆነ አላማችን ጥሩ፣ ውጤታማ፣ ያማረ ይሆናል ማለት ነው። ስለዚህ እኔ አሁን ቀጥታ ወደ ጉዳዩ እገባለሁ። 10 ነጥቦችን ይዤላችሁ መጥቻለሁ። እንዴት ነው ውጤታማ ሰው ለመሆን፣ በማንኛውም ሊሆን ይችላል። ውጤት እንደምታውቁት ስኬት የተለያየ ነው። ብዙ ሁሉም ሰው በተሰማራበት የስራ መስክ፣ ተማሪው በትምህርቱ፣ ሯጩ ደግሞ ለዋንጫው፣ ሌላውም ደግሞ ሁሉም በየመስሪያ ቤቱ ውጤታማ መሆን ይፈልጋል። በገንዘብ ሊሆን ይችላል፣ በጤና ሊሆን ይችላል፣ በደስተኝነትም ሊሆን ይችላል። እሱም አንድ ጎል ነው ራሱን የቻለ እና ሁሉም ሰው የራሱ የሆነ አላማ አለው። እና ያንን ነገር እንዴት ነው የሚያደርገው? የመጀመሪያ ነገር ምንድን ነው? አንድ ሰው ውጤታማ ለመሆን 10 ነጥቦች ናቸው እዚህ ጋር ያሉት። የመጀመሪያውና ዋናው አላማቸውን ያስቀምጣሉ። ውጤታማ ሰዎች ወይም ደግሞ በህይወታቸው፣ በስራቸው፣ በብዙ ነገራቸው ስኬታማ የሆኑ ሰዎች አላማቸውን መጀመሪያ ያስቀምጣሉ። ጎላቸው ምንድን ነው? ምንድን ነው መስራት ያሰቡት? እሱን መጀመሪያ ያስቀምጣሉ። ጎላቸው ምንድን ነው? ለምሳሌ የሆነ ሰው ከቤት ተነስቶ ሲወጣ የሚሄድበትን ያውቃል አይደል? የት እንደሚሄድ እንደሚፈልግ። መቼም ዝም ብሎ ተነስቶ የሆነ ሰው ከቤቱ ተዘጋጅቶ አይወጣም፣ የት እንደሚሄድ ማረፊያውን ካላወቀ ማለት ነው። ልክ እንደዛውም ሁሉ በቢዝነስ ዓለም ሊሆን ይችላል፣ በትምህርት ዓለም ሊሆን ይችላል። በማንኛውም የህይወት መንገድ ላይ እያንዳንዱ ሰው የሆነ ጎል አለው፣ አላማ አለው። እሱ ጋር ለመድረስ ምንድን ነው የሚያስፈልገው፣ ምን ማድረግ አለብኝ ብሎ እሱን ነገር ማስቀመጥ ይኖርበታል። የመጀመሪያው point እሱ ነው። አንደኛ አንድ ቁጥር ላይ ያለው ማለት ነው። አላማው ምን እንደሆነ፣ የተነሳበት አላማ ምንድን ነው? ወዴት ለመሄድ ነው? ምን ለመስራት ነው? ተማሪ ከሆነ በትምህርቱ፣ ሰራተኛ ከሆነ በስራው፣ ማንኛውም ለምሳሌ ምሳሌ ልስጣችሁ። የሆነ ሰው ጠዋት ይነሳል። ጠዋት የሚሰራቸውን ነገሮች manage ያደርጋል። መጀመሪያ ምንድን ነው የማደርገው? እሱን ነገር ነው የመጀመሪያ ስራው የሚሆነው ማለት ነው። በመቀጠል ላይ ያለው ነገር በህይወታችን ላይ ውጤታማ ሰዎች የምንላቸው ኃላፊነትን ይወስዳሉ። ማለት መጀመሪያ ፕላን ያደርጋሉ። ጎላችን ምንድን ነው? እኛ ከዚህ ተነስተናል፣ የት ለመድረስ ነው? ምንድን ነው ማድረግ የምፈልገው? ሁሉም ሰው እንዳልኳችሁ ምንድን ነው ማድረግ የምፈልገው ብሎ እሱን ያስቀምጣል ብለናል። ከሚቀጥለው ሁለተኛ ላይ ያለው ነጥብ ምንድን ነው? ለህይወታቸው ኃላፊነትን ይወስዳሉ። ኃላፊነትን ይወስዳሉ፣ ማንም ተጠያቂ ላለማድረግ ማለት ነው። ለምሳሌ እኛ የሆነ ቢዝነስ እንጀምር ከተባለ ወይም ደግሞ በማንኛውም ነገር ሊሆን ይችላል። የሆነ ነገር እንጀምር ከተባለ መጀመሪያ እኛ ራሳችንን ጥገኛ ማድረግ የለብንም። የሆነ ነገር ላይ ራሳችንን ማለት ማንንም ሰው ተጠያቂ ማድረግ የለብንም። እኔ እንደዚህ ቢሆን ኖሮ ላለ ማለት መጀመሪያ ኃላፊነት መውሰድ፣ እዚህ ነገር ውስጥ እገባበታለሁ፣ ከዛ በኋላ ወጣበታለሁ ብሎ ነው ማስቦ መግባት ያለብን። እንደዛ ነው ሁለተኛው ነጥብ የሚለው። ሶስተኛው ነጥብ ደግሞ ዋናው በጣም ጥሩና ትልቁ ነገር በጣም ስኬታማ ሰው ለመሆን ትልቅ የሆነ የራስ ስነ ምግባር ዲሲፕሊን መኖር አለበት። ስነ ምግባር እሱ በጣም ዋናውና ወሳኙ የሆነው ነገር ማለት ነው። በጣም እና በማንኛውም ቦታ ለምሳሌ በስራ ዓለም ላይ ማለት ነው፣ የትኛውም ስራ ዓለም ላይ ሊሆን ይችላል፣ የስራ ዲሲፕሊን ያስፈልጋል። ለምሳሌ የሆነ ትልቅ ድርጅት ውስጥ ተቀጥራችሁ የምትሰሩ ከሆነ የስራ ጥሩ ዲሲፕሊን ካለን የስራ እድገት ሊደረግልንም ይችላል። እዚሁ እኛ ባለንበት ዓለም ለምሳሌ ሰው ቤት የምንሰራ ከሆንን ጥሩ ስነ ምግባር ካለን ከሰዎቹ ጋር ጥሩ communicate ይኖረናል። የዛን ጊዜ ውጤታማ እንሆናለን በምንሰራው ስራ። ስለዚህ የትኛውም ቦታ ላይ ስነ ምግባር እጅግ በጣም አስፈላጊ ነው እና ይሄ ሶስተኛው ነጥብ ነው። አራተኛው ነጥብ ለራሳቸው ያን ለሙያቸው ለስራቸው ይጨነቃሉ። እና ለሙያው አንድ ሰው ሲጨነቅ በደንብ ተግቶ ይሰራል፣ ማለት በገባበት ነገር ላይ ማለት ነው። እና like ይጨነቃል ማለት ለሌላ ሰው እንኳን ስራውን አይሰጥም ማለት ዝርክርክነት አይታይበትም በራሱ ነገሮችን ለመስራት። ወይም ደግሞ ለምሳሌ ተማሪ እያለን ተማሪዎች ስንሆን መኮረጅ የለብንም፣ ራሳችን ነው መስራት ያለብን። ኮርጀን ሳይሆን ራሳችን በራሳችን ጥረን ነው መስራት ያለብን። እና ለዚህ ለዓላማቸው በጣም ይጨነቃሉ፣ ከልባቸው ነው የሚሰሩት። እንደዚህ አይነት ውጤታማ ሰዎች አራተኛው ነጥቡ ይሄን ይመስላል። ወደ አምስተኛው ነጥብ ደግሞ ስንሄድ በጣም ማንበብ ይወዳሉ ስኬታማ ሰዎች። አይታችሁ ከሆነ በጣም ብዙ ትላልቅ ቦታ የደረሱ ሰዎችን ስታዩ ያነባሉ፣ በጣም ብዙ ያነባሉ። ለምሳሌ አሁን እኛ ከስራችን አንጻር ማንበብ የማንችል ከሆነ ምን ማድረግ አለብን? የሆነ ነገር ጥሩ ጠቃሚ ነው የምትሉትን ነገር record አድርጋችሁ ወይም ደግሞ YouTube ላይ ሊሆን ይችላል፣ ከምንም ላይ ነገር ላይ ሊሆን ይችላል፣ መስማት like እንደዚህ የሚያበረታቱ ነገሮችን መጽሐፍም ስናነብ የሚጠቅመን መጽሐፎች ማንበብ። አንድ ሰው ስኬታማ በህይወቱ ውጤታማ በማንኛውም በተሰማራበት የስራ ዓለም ላይ ውጤታማ ለመሆን ማንበብ አለበት። ማንበብ ያው እንግዲህ እንደሚሉት ማንበብ ሙሉ ያደርጋል ነው የሚባለው እና ባነበብን ቁጥር የጭንቅላታችን እየሰፋ ይመጣል። ከሰዎች ጋር ያለን ግንኙነት በጣም ጥሩ እየሆነ ይመጣል እና እነዚህና የመሳሰሉት ማለት እና በጣም ማንበብ አለብን። እና ብዙ ጊዜ ስኬታማ የሆኑ ሰዎች ጸጥታ ቦታን ይመርጣሉ። ምክንያቱም ራሳቸውን ሰብስበው እንዲያነቡ ማለት ነው። እና አሁን እንዳልኳችሁ እናንተ መጽሐፍ ማንበብ እንኳን የማይመቸው ሰው ካለ ስራ እየሰራን ምናልባት ጂም ውስጥ ሊሆን ይችላል የሆነ ነገር ከፍተን መስማት፣ የሚጠቅም ነገር እሱን መስማት። ስራ ቦታ አሁን ለምሳሌ ቤት እያጸዳንም ከሆነ ወይም headphone አድርገን ወይ የሆነ ነገር ወይ ድምፁን ከፍ አድርገን የሚጠቅም ጥሩ የሆኑ ነጥብ ያላቸው ወይም ደግሞ ጥሩ የሚናገሩ ሰዎችን እነሱን መስማት በጣም ነው ጥሩ ነው፣ ይጠቅማል። በነገራችን ላይ እኛ ምግብ እንደምንፈልገው ሁሉ አይምሯችንም ምግብ ይፈልጋል፣ እሱም መመገብ ይፈልጋል። እሱ ካልተመገበ ትንሽ ችግር አለው። እሱን ደግሞ እንዴት ነው የምንመግበው? እንደኛ እንጀራ እና ውሃ አይደለም። እሱ የሚመገበው በማንበብ ጥሩ ጥሩ ነገሮችን በመስማት ራሳችንን ማነጽ እንችላለን ማለት ነው። ይሄ ነው አምስተኛው ነጥብ። ስድስተኛው ነጥብ ደግሞ ሰዓታቸውን manage ያደርጋሉ። ለምሳሌ ሰዓት manage ማድረግ ማለት ነው። በጣም ይሄ በማንኛውም የስራ መስክ ላይ ማንኛውም ሰው የስራውን ሰዓት manage ማድረግ አለበት። ለምሳሌ ዛሬ ጠዋት ተነሳሁ፣ ዛሬ ጠዋት ከዚህ ሰዓት ጀምሬ እስከዚህ ሰዓት ምን መስራት አለብኝ፣ ከዛ በኋላ ከዚህ ሰዓት እስከዚህ ሰዓት ባለው ምን ማድረግ አለብኝ፣ ይሄንን ነገር manage ማድረግ አለብን። ሁለተኛ ነገር ደግሞ ለምሳሌ በቀን የሚሰሩትን ያስቀምጣሉ። በሳምንት ምን እንደሚሰሩ ያስቀምጣሉ። Everything በፕሮግራም ነው የሚሄዱት እና በዚህ ወር ውስጥ ምን መስራት እንዳለባቸው ያስቀምጣሉ። ለአመት ምን መስራት እንዳለባቸው ያስቀምጣሉ። እና እነዚህ በጣም ዋናው ነገር ነው። እና ስድስተኛው ነጥብ ምንድን ነው? ሰዓታቸውን በደንብ manage ያደርጋሉ። ስኬታማ ሰዎች በዓለም ላይ በጣም ጥሩ ስኬታማ ናቸው የሚባሉ ሰዎች ሰዓታቸውን manage ያደርጋሉ። እንግዲህ ታውቃላችሁ ሰዓታችን manage ማድረግ ማለት ለምሳሌ መንግስት ሰራተኛ ከሆንን ወይም የራሳችን የግል ስራ ከሆነ መጀመሪያ ሰዓት እናከብራለን፣ በጊዜ እንነሳለን፣ እንተጣጠባለን፣ ከዛ ወደ ስራችን እንሄዳለን። አናረፍድም። በጊዜም ደግሞ አንወጣም በሰበብ አስባብ፣ ሰበብ አስባብ ፈልገን ማለት ነው።
ስራውን በአግባቡ መሰራት አለበት። ለምሳሌ በዚህ ሰዓት ማለቅ ያለበት ነገር በዚህ ሰዓት ማለቅ አለበት። ሌላም ሊሆን ይችላል። የግዴታ የመንግስት ሰራተኛዎች መሆን የለብንም። የሰው ቤት ስራ የምትሰሩ ልጆች ለምሳሌ ጠዋት ተነስታችሁ ምን ማድረግ እንዳለባችሁ፣ ምን ማድረግ እንዳለበት ሁሉም ሰው ያውቃል። ለምሳሌ ጠዋት ተነስቼ ይሄን አደርጋለሁ፣ ይሄን አደርጋለሁ። ከዛ ሰዓታችንን arrange አድርገን የምንፈልገውን ነገር መስራት፣ እሱ ስድስተኛው ነጥብ ነው። በህይወታቸው ስኬታማ የሆኑ ሰዎች ወይም ደግሞ እኛ በህይወታችን ስኬታማ መሆን የምንፈልግ ከሆነ ስድስተኛ ነጥብ ላይ የተቀመጠው ሰዓታችንን manage ማድረግ አለብን። ለምሳሌ በዛሬ ቀን ምን መስራት አለብኝ፣ በዚህ ሳምንት ምን መስራት አለብኝ፣ በዚህ ወር ውስጥ ምን መስራት አለብኝ፣ በዚህ ዓመት ውስጥ ምን መስራት አለብኝ። ይሄ በጣም ዋናውን አስፈላጊው ነገር ነው። አለበለዚያ ሰዓታችንን manage የማናደርግ ከሆነ ምን እንደምንሰራ እንዴት እንደሆነ ማወቅ አንችልም ማለት ነው። Okay፣ ሰባተኛው ነጥብ ምንድን ነው? ለሚመጣው ነገር ሁሉ risk ኡን ይወስዳሉ፣ ኃላፊነቱን ይወስዳሉ። ምንም አይነት አደጋ ማለት ለምሳሌ አሁን የሆነ ነጋዴ እንበል፣ ነጋዴ ስለ ኪሳራ ካሰበ ወደ ንግድ አይገባም በመጀመሪያ። ስለዚህ ስለ ኪሳራውም አስቦ ኪሳራው ቢመጣብኝ በምን አይነት መልኩ ነው ያን ነገር ልወጣ የምችለው፣ ይሄ ነገር ቢሆን እኔ እንዴት ነው መወጣት የምችለው? Risk ያለው እያንዳንዱ ስራ ማለት ነው። እያንዳንዱ ቢዝነስ፣ እያንዳንዱ እኛ መስራት በተሰማራንበት የህይወት ዓለም ታውቃላችሁ ብዙ ነገሮች አሉ እና ያንን ነገር በራሳቸው ነው የሚወጡት። ወይም ደግሞ እኛ ስኬታማ መሆን ከፈለግን ለምንገባበት ማንኛውም አምነን ለገባንበት ነገር risk መውሰድ አለብን። ሰባተኛው ነጥብ በህይወታቸው ውጤታማ የሆኑ ሰዎች ወይም ደግሞ እኛ ውጤታማ መሆን የምንፈልግ ሰዎች ስድስተኛ ነጥብ ላይ ያልኳችሁ ሰዓታችንን manage ማድረግ አለብን ነው። ሰዓት በጣም በነገራችን ላይ time is gold ነው የሚሉት አይደል ፈረንጆቹ። ስለዚህ ሰዓት በጣም value አለው። እናንተ ያው ታውቃላችሁ መቼም ሁሉም አብዛኛው ኢትዮጵያ ያለም ሰው አለ፣ አረብ ሀገርም ያላችሁ ልጆች ታውቃላችሁ ምን ያክል እዚህም ሆነ ሌላው አውሮፓም ያላችሁ ልጆች አላችሁ ሰዓት ምን ያክል ዋጋ እንዳለው፣ በጣም value አለው። ለምሳሌ እኔ አሁን በስራዬ ላይ 10 ደቂቃ ከተጨመረልኝ በጣም ብዙ ነገር አደርጋለሁ እና አንዳንድ ጊዜ ምግብ ሰዓት እንኳን አይኖርም አይደል፣ ቆመን የምንበላበት ሁሉ አለ እና እዚህ በተለይ ከሀገር ስንወጣ ነው ያለንን የሰዓት ዋጋ የምናውቀው። አሁን ኢትዮጵያ ላይ በጣም ረጅም ሰዓት አለ። ረጅሙን ሰዓት አብዛኛው ማህበረሰብ ቤቱ ቁጭ ብሎ ነው የሚያሳልፈው። በተለይ ወጣቱ ማህበረሰብ እንደምታውቁት የት ነው ያለው? እና ለሰዓት ዋጋ ካለን ሀገርም ታድጋለች፣ እኛም ደግሞ እናድጋለን። በደከምንበት ዋጋ በደከምንበት ፋንታ ዋጋችንን እንወስዳለን። ሰው ሳይደክም ዋጋ ሊያገኝ አይችልም። ሰርቆ ካልሆነ በስተቀር፣ ሰርቆ ደግሞ ይሄ ወንጀል ነው እንደምታውቁት እንግዲህ እና እንደዛ ነው እላችኋለሁ። ሁሉም ሰው ሳይደክም ምንም አይነት ነገር ማግኘት አይችልም። ስለዚህ ሰባተኛ ነጥብ ላይ የተቀመጠው ማንኛውም ሰው ስኬታማ ለመሆን የሚመጣውን risk መቀበል አለበት። በየትኛውም የስራ መስክ ይሰማራ። ለምሳሌ ነጋዴ ከሆነ የሆነ ሰዓት ላይ ሊከስር እንደሚችል ማወቅ አለበት። ሊከስር እንደሚችል ካወቀ ደግሞ ልክ ኪሳራው ሲመጣ ወይም ደግሞ የሆነ በቢዝነስ ውስጥ የሆነ ትንሽ ችግር ከተፈጠረበት ያን ያክል አይደናገጥም። Risk ኡን ይወስዳል። ጠንካራ ነው፣ አይሸሽም። ማለት ገና ለገና የሆነ ነገር ተፈጠረ ብሎ ይሄ ሽንፈት ነው ሲጀመር እና መሸሽ የለብንም። ምንም አይነት ነገር በህይወታችን የትኛውም ነገር ሊሆን ይችላል። እኛ አምነንበት ከገባንበት ኃላፊነቱን መውሰድ አለብን እና ሰባተኛው ነጥብ ይሄ ነው። ሰዎች ውጤታማ ለመሆን ወይም ደግሞ ውጤታማ የሆኑ ሰዎች የሚያደርጉት ሰባተኛው ነጥብ ለሚመጣው አደጋ ራሳቸውን ያዘጋጃሉ። የሆነ ነገር ቢፈጠር እንኳን ማንንም አንቺ ነሽ ሰበብ፣ አንተ ነህ ሰበብ ምናምን አይሉም። ራሳቸውን ስላዘጋጁ ማለት ነው። እና ስምንተኛው ነጥብ ደግሞ በጣም በጣም ያው ከሰባተኛው ጋር ትንሽ ይያያዛል። በጣም በጣም አስፈላጊ የሆነ ነው። በጣም በጣም ይቅርታ በመሀል እያቋረጡት ስለሆነ I'm really sorry, sorry, sorry፣ በጣም sorry፣ የተደወለ ስለሆነ ነው። በጣም ይቅርታ። ለማንኛውም ስምንተኛው ነጥባችን ምንድን ነው? ምንም አይነት ፈተና ቢያጋጥመን ከዓላማችን በፍጹም መቆም የለብንም። ሁሉም ውጤታማ የሆኑ ሰዎች ማለት ነው። ማለት አሁን ይሄ ሽንፈት መሆን የለበትም። አምነን ለገባንበት ነገር ምንም አይነት ፈተና ቢያጋጥመን ለፈተናው መፍትሄ መፈለግ ነው እንጂ ካጋጠመን ፈተና መሸሽ የለብንም። ራሳችንን በደንብ አምነንበት ከገባን በኋላ ፈተናው አጋጠመኝ ብሎ የሆነ ኪሳራ፣ ማንም ሰው ይከስራል፣ ማንም ሰው ይወድቃል፣ ይነሳል። ይሄ ያለ ነው ህይወት ታውቃላችሁ።
እና ደግሞ ሰው ሳይነሳ ሳይወድቅ አይነሳም። ስለዚህ የሆነ ውድቀት እንኳን ቢያጋጥመን ለዛ ውድቀታችን መፍትሄ መፈለግ መቻል አለብን። ችግሮች ስላሉ ነው መፍትሄዎች የመጡት። ስለዚህ እንዲሁም ማለት ነው ብዙ ጊዜ ችግር ሲመጣ መፍትሄ ይዞ ይመጣል። ያ መፍትሄ ደግሞ ብዙ ሰዎች እንዲመራመሩ፣ ብዙ ያ ችግሩ ማለት ነው መፍትሄ ለማምጣት ብዙ ሰዎች እንዲመራመሩ፣ ብዙ ሰዎች ብዙ ነገር እንዲሰሩ ያደርጋል። እና በህይወታችን ውጤታማ ሰዎች መሆን ከፈለግን ከሚመጣብን ምንም አይነት መከራ ወይም የሆነ እንትን ወደኋላ ማለት የለብንም። ይሄ እኔ ራሴ በራሴ በህይወቴ life experience ኡ አለኝ። በጣም ብዙ ነገሮች አጋጥሞኝ ነበረ። ለምሳሌ ትምህርቴን በምማርበት ሰዓት በጣም ብዙ መሰናክሎች ነበሩት። ያን መሰናክል ግን በተቻለኝ አቅም አልፌዋለሁ። ወደኋላ አላልኩም፣ no በቃ ከዚህ በኋላ ብዬ አልማርም ብዬ ተስፋ አልቆረጥኩም። እና የሆነ አጋጣሚ እንኳን ቢፈጠር ባላችሁበት በተሰማራችሁበት የስራ መስክ ለመሸሽ ወደኋላ ለማለት እንዳትሉ፣ በቃ በቻላችሁት አቅም እስከ መጨረሻው መጓዝ ነው። እና ደግሞ እስከ መጨረሻው ከለፋችሁ፣ እስከ መጨረሻው የምትታገሉ ከሆነ ውጤታማ ነው የምትሆኑት ማለት ነው። እና ያው ሁሉም ሰው በህይወቱ ፈተና ያጋጥመዋል። ፈተናውን ደግሞ በድል ማለፍ አለብን። ትዕግስት ያስፈልገናል። እሱን እንደምንም ብለን ማሸነፍ እንችላለን። ስምንተኛው ነጥብ ይሄ ነው። ወደ ዘጠነኛው ነጥብ ሄዳለሁ። ዘጠነኛው ነጥብ እንዴት ማሸነፍ እንዳለብን መንገዶችን መፈለግ አለብን። ሁሉንም መንገዶች መሞከር አለብን። አሁን ለምሳሌ ይሄኛው መንገድ ካልተስተካከለ፣ ይሄኛው መንገድ ካልተመቸ፣ ሌላኛውን መንገድ መሞከር አለብን። ህይወት አማራጭ ናት። ህይወት ምርጫ ናት። ሁላችንም ለምሳሌ ይሄኛው አልተመቸኝም እና no በቃ ይሄ የኔ መጨረሻ ነው ብለን ማለት የለብንም። Like we must try always የ business way ዎችን ሊሆን ሁሉንም መሞከር አለብን እና በአንድ ነገር ብቻ ማቆም የለብንም። እንደገና ደግሞ እኔ አንዳንድ ያው ያስተዋልኩት ነገር አለ ኢትዮጵያ ውስጥ እና የሆነ specific የሆነ job ይኖረን፣ ይቅርታ፣ የሆነ የተወሰነ ስራ ብቻ ይኖረን እና እዛ ላይ ነው ትኩረት የምናደርገው። ብዙ ጊዜ አንድ ነገር ብቻ ነው የምንሰራው። Why? ለምንድን ነው ግን ብዙ አይነት ቢዝነሶች መስራት የማንፈልገው? ቢዝነሳችንን ማስፋት፣ ለምሳሌ የሆነ ሰው የሆነ ምግብ ቤት ካለው ምን ችግር አለው ሌላ ቦታ የሆነ ሌላ ነገር ቢኖረው? ለምንድን ነው አንድ ሰው ይሄ ብቻ ስራ ይኑረው የተባለ? አሁን ያደጉት ሀገሮች እንደምታውቁት አውሮፓ፣ አሜሪካ፣ ሌሎችም ማለት ነው፣ እዚህም ሀገርም ቢሆን በጣም ሀብታም የምትሏቸው ሰዎች በጣም ብዙ ነገር አላቸው። አንድ ነገር ላይ ብቻ አይደለም ቁጭ ያሉት፣ ሁሉንም ነገር ይሞክራሉ ማለት ነው። እና even አንደኛው እንኳን fail ቢያደርግ ወደ ሌላኛው መሄድ እንችላለን። ስለዚህ ማንም ሰው ሁላችንም አሁን እኔ ለእናንተ ይጠቅማል ጥሩ ነው ብዬ ያየሁትን ያነበብኩትን ነው ለእናንተ የምነግራችሁ ነው። ይቅርታ፣ አንድ ነገር ላይ ብቻ ቁጭ ማለት የለብንም። ሁሉንም መንገዶች መሞከር አለብን። ለምሳሌ አንደኛው መንገድ እንኳን ባይሳካ ወደ ሌላኛው መሄድ እንችላለን። በዛ ላይ ደግሞ ተጠቃሚዎቹ እኛ ነን የምንሆነው። ብዙ አይነት ስራ የምንሰራ ከሆነ አንደኛው fail ካደረገ ወደ ሌላኛው ነው። ሁለተኛ ገቢውን በዛው ልክ ነው። ሌላው ደግሞ ቢዝነሳችን ይሰፋል፣ በስራችን ብዙ ሰራተኛ ሊኖረን ይችላል። እንደዚህና የመሳሰሉ ነገሮች ማለት ነው። ይሄ ዘጠነኛው ነጥቤ ነው። እና እንዴት ማሸነፍ እንዳለባቸው መንገዶችን ያው እንዳልኳችሁ የሆነ ችግር ሲመጣ ስለ መፍትሄው የተለያየ መንገድ መጠቀም መቻል አለብን። እሱን ለማለት ነው። 10ኛው የሚወዱትን ነገር ሁሉ ይሰራሉ። በጣም ይሄ እጅግ በጣም አስፈላጊ ማለት ለምሳሌ አንድ ሰው ብዙ ጊዜ አሁን ዩኒቨርሲቲ ውስጥ ብዙ ልጆች እናታቸው ወይ አባታቸው ዶክተር እንዲሆኑ ስለሚፈልጉ ብቻ ነው ዶክተርነትን የሚማሩት እንጂ የእነሱ hobby ሆኖ አይደለም፣ ወይ ደግሞ እነሱ ፈልገውት ወይ መማር ፈልገው ምናምን አይደለም። በቃ ቤተሰብ ደስ እንዲለው። ይሄ በጭራሽ መሆን የለበትም። ልጁ የፈለገውን ነገር እንዲማር፣ የፈለገውን ነገር እንዲሰራ መተው አለብን። ምክንያቱም ሰው የማይወደውን ስራ የሚሰራ ከሆነ ውጤታማ አይሆንም። እኛ የምናወራው ደግሞ ስለ ስኬታማነት ነው አይደለ? ስኬታማ እንዴት እንሆናለን? 10ሩ ነጥቦች ናቸው። እንዴት ነው ስኬታማ መሆን የምንችለው ስለሚል ነገር ነው የምናወራው። እና ከ10ሩ ነጥቦች ውስጥ የመጨረሻውና 10ኛው ሰው የሚወደውን ነገር ነው መስራት ያለበት። ማንኛውም ሰው ማለት ነው፣ ሁላችሁ። ለምሳሌ እኔ አሁን ፀጉር በጣም ነው የምወደው ፀጉር መስራት እና ፀጉር ባለሙያ ነኝ። እና ፀጉር ባለሙያ ስለሆንኩኝ በጣም ደስተኛ ነኝ። የማልሰለቸው ስራ ነው፣ ሁልጊዜ እሰራዋለሁ። በጣም ደስተኛ ነኝ በስራዬ እና ውጤታማም ነኝ። የምትወዱትን ነገር ስትሰሩ ጥሩ ነው የሚሆነው፣ ያምራል፣ ውበት ይኖረዋል።
እና ሁሉም ሰው እኔ ምንድን ነው የምወደው ብሎ መጀመሪያ ራሱን መጠየቅ አለበት። እኔ የትኛው ስራ ውስጥ ብገባ፣ ምክንያቱም የማትወዱትን ስራ ውስጥ ከገባችሁ በነገራችን ላይ ውጤታማ አትሆኑም፣ ትሰላቻላችሁ። Like ምንም ነግቶ መሽቶ ብቻ ሄዳችሁ ተመልሳችሁ እንደዚህ እየሄዳችሁ እየመጣችሁ ብቻ ነው። ሌላውም ደግሞ ለምሳሌ የሆነ ሰው ባንክ ቤት መስራት አይፈልግም፣ ግን ባንክ ቤት ለመስራት ተመርቆ ወጣ። ከዛ በኋላ በግድ ነው የሚሄደው። ሲሄድ ስራ ቦታው ባንክ ቤት ህዝብ ሊያገለግል ነው እንግዲህ የሚሄደው፣ ታውቃላችሁ። እዛ ቦታ ላይ ስራውን ስለማይወደው ደስተኛ አይሆንም። Even ከ customer ጋር፣ ከደንበኞች ጋር ራሱ ያለው ንግግሩ ጥሩ አይሆንም። በቃ የግዴታ ደሞዝ ስለሚከፈለው ብቻ ሄዶ ውሎ ይመጣል። ይሄ ደግሞ መሆን የለበትም። ስለዚህ ሰው የሚወድ፣ ለምሳሌ ይሄ ሰውዬ ነጋዴ ከሆነ፣ የሚወደውን መነገድ ከሆነ ወደ ንግዱ ዓለም መግባት ነው። በቃ ግዴታ ገና ለገና ዲግሪ ያለኝ ተብሎ ማንወደው ነገር ላይ መቀመጥ የለብንም። አንደኛ ይሄ አገርን ይጎዳል፣ ራሳችንን ይጎዳናል፣ ህዝባችንን በስነ ስርዓት አናገለግልም። ስለዚህ ማናችሁም ብትሆኑ እናንተ አሁን እህቶቼ በየአረብ ሀገር ያላችሁ፣ ሌላ ጊዜ እኔ አንድ ነጥብ አለኝ። በአረብ ሀገር ያለ ልጆች ምን እንስራ፣ በምን ጉዳይ ሀገራችን ብንገባ ምን ብንሰራ ጥሩ ነው በሚለው እና አንዳንድ በማውቀው ልክ እና አንዳንድ ነገሮችም ደግሞ መረጃዎችን አይና እነግራችኋለሁ። ምን እንዴት እንስራ፣ ምን ብንሰራ ጥሩ ነው ብዬ ማለት ነው። እና ይሄንን ነገር ወደፊት ሌላ ቪዲዮ እሰራለሁ ብያለሁ። እና ለማንኛውም ዋናው ነገር ማለት ነው አሁን ስራችንን እንውደደው። ለምሳሌ እኛ እዚህ ሀገር ከመተናል፣ እዚህ ሀገር መተን በየሰው ቤት የምንሰራ ልጆች አለን እና ይሄ አማራጭም ስለሌለን ነው። ግን የግዴታ መውደድ አለብን ስራው። ምክንያቱም ስራውን ከጠላነው አንደኛ ብሩም በረከት አይኖረውም። ምክንያቱም ስንጠላው እናለግማለን። ስናለግም ደግሞ በቃ ስራውን በቅጡ አንሰራም። ያ ደግሞ ደሞዝ የሚከፈለን ደሞዝ ደግሞ በረከት አይኖረውም። ስለዚህ በተቻለን አቅም አሁን አማራጭ ስለሌለን እኛ ሀገራችን ስንገባ የፈለግነው መርጠን እንሰራለን። አሁን ግን ሰው ቤት ስራ በቃ በጣም ያስጠላ ምናምን ብለን መሰላቸት የለብንም። በቃ ስለ እውነት በሀቅ በንጽህና በምንም ነገር ሳናጎድል ሰው ያየናል ብለን ሳይሆን ራሳችን በቃ እና አምላካችን ያየናል ብለን ፈርተን ያንን ነገር መስራት መቻል አለብን። በብቃት መወጣት አለብን እና ያንን ነው ማለት የምፈልገው። 10ኛው ነጥብ ማንኛውም ሰው የሚወደውን ስራ መስራት አለበት የሚል ነው። 10ኛው ነጥብ የሚወደውን ስራ ከሰራ በጊዜ ይነሳል፣ በጊዜ ይገባል፣ በጣም በደስተኛ ሆኖ ስራውን ይሰራል። የሚያገለግለው ማህበረሰብንም ራሱ በደስታ ነው የሚያገለግለው። እና አንደኛ ይሄ ራሱን ከተደሰተ ያ ማለት ቤተሰቡ ይደሰታል። ከዛ በኋላ ይሄ ነገር ለሀገርም ይወጣል ማለት ነው። እና ሁላችንም ሀገር ማለት እንግዲህ ህዝብ ነው አይደል እንደሚባለው፣ ህዝብ ማለት ደግሞ ህዝብ ከሰራ ደግሞ ሀገር ትለወጣለች። ስለዚህ እያንዳንዳችን ኃላፊነት አለብን ለሀገራችን እድገት። የግዴታ እኔ ጠቅላይ ሚኒስትር መሆን የለብኝም ወይ ሌላኛው ፕሬዚዳንት መሆን የለበትም ስለ ሀገሩ እድገት ወይ ደግሞ ሀገሬ እንዴት ማሳደግ አለብኝ ብሎ ለማውራት የግዴታ ያ ስልጣን ሊኖረን አይገባም። ሁላችንም ኢትዮጵያውያኖች ነን። ሁላችንም የራሳችን የሆነ ኃላፊነት አለብን። ምን መስራት እንዳለብንም ሁላችንም ማወቅ አለብን። ይሄንን ይመስላል እንግዲህ 10ኛው ነጥብ ይሄን ነው። ከተመቻችሁ ሌሎች share አድርጓቸው። ይሄ ይጠቅማል ያልኩትንና እኔም ብዙ ጊዜ የማስበውን ነገር ነው ዛሬ ያቀረብኩላችሁ። እንደተመቻችሁ ተስፋ አድርጋለሁኝ እና ሁላችንም እንሳተፍ። ሁላችንም አገራችን ስንገባ ምን እንስራ፣ ምንድን ነው ምን ያበላል ሳይሆን ምን ብንሰራ ነው እኛም ተለውጠን ማህበረሰባችንንም ለውጠን አገራችንን የምናሳድገው። ማለት አሁን ስለ ራሳችን ብቻ አይደለም እንዳልኳችሁ፣ እኔ ዶክተር አብይ መሆን የለብኝም ስለ ኢትዮጵያ እድገት ላወራ ማለት ነው። እና እኔ ራሴ ስለ ህዝቤ ይመለከተኛል። እኔ ራሴ ስለ አገሬ ይመለከተኛል። እናንተም እንደዚሁ ማለት ነው። እና ሀገር ላይ ስንገባ ብር ኖሮን እንዴት ነው invest የምናደርገው? ብር ኖሮን ደግሞ ችግሩ እውቀት ከሌለ እሱ ነው በጣም ትልቁ ችግር ኢትዮጵያንም እየጎዳት ያለው ማለት ነው። እና ብር ያስፈልጋል፣ ግን መጀመሪያ እውቀት ይፈልጋል። ቢዝነሱ እውቀት ያስፈልገዋል። እንዴት ነው ምንድን ነው መስራት ያለብኝ የሚለው ማለት ነው። እንደዛ ከሆነ ውጤታማ እንሆናለን። ለዛሬው እዚህ ጋር ይበቃኛል። ከዚህ በላይ አላበዛባችሁም። እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ደግሞ share አድርጉትና ሌሎችም ይስሙት። ሌላ ጊዜ ግን በጣም ቆንጆ ቪዲዮ እሰራለሁ ብያለሁ። እንደ እግዚአብሔር መልካም ፍቃድ ሁላችሁንም እወዳችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ደህና አደሩልኝ።